الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ክቡራና ክቡራት የፓልቶክ ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሰማል? ድምጼ ደርሷል? ማሻአላህ ተባረከላህ። ጥሩ ጥሩ። ያው በተነጋገርነው መሰረት ዛሬ ኢንሻአላሁ ተዓላ ምን እንጀምራለን ያልነው? ተፍሲር ነው ምንድነው ያልነው? ፕሮግራማችን ቡሉጉል መራም ጀምረናል ባለፈው ሳምንት። እዚህም ማክሰኞና ሐሙስ ከምሽቱ በሳውዲ አቆጣጠር 8:30 እንጀምራለን ብለናል። طيب በዛ መሰረት መግቢያ ባለፈው አይተናል። ቡሉጉል መራም ማን ደራሲዋ ማን እንደሆነ፣ መቼ እንዳለፏት፣ እንዴትስ እንዳለፏት፣ ድርሰት እንዳደረጓት የኪታቡን ማንነት በሰፊው ገልጸናል። ዛሬ የምንጀምረው ከምንድነው? ኪታብ የያዘ ካለ ያውቃል መቼም። ዛሬ ኢንሻአላሁ ተዓላ ኪታቡ ጧሃራ ንጽህና፣ ስለ ንጽህና ነው የምንጀምረው። ነብዩ አለይሂ ሰላቱ ወሰላም የእስልምናን ማዕዘናት ሲናገሩ ቡኒየል ኢስላሙ ዐላ 50 ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ብለው ምንድነው ያሉት? ኢቃሙ ሶላት ነው። ሶላትን ቀጥ አድርጎ አዘውትሮ መስገድ ነው ያሉት። ሶላት ደግሞ ከዛ በፊት ንጽህና የሶላት ቁልፍ ነው ተብሏል። ሚፍታሁ ሶላህ ዋናው ንጽህና ነው። ሸርጡ ማለት ነው። የሸርጡ ንጽህና ነው። በመሆን መሰረት ንጽህና መቀደም ሶላት ከመግባታችን በፊት ስለ ጧሃራ ማንሳት አስፈላጊና ወሳኝ ነው ይላሉ። طيب ስለዚህ ኪታቡ ጧሃረቲ ስለ ንጽህና የሚገልጽና የሚያብራራ ነው። ድምጼ ከተቆራረጠ 00 ነው የምትሰጡኝ። طيب ኪታቡ ጧሃራ ስለ ንጽህና የሚገልጽ ነው። እንግዲህ ኪታብ የሚለውን ራሱ ቃሉን አሁን ማወቅ አለብን። ወደፊት ወደ ሐዲሱ ከመግባታችን በፊት ኪታብ የሚለው በአረበኛ ምን ማለት ነው? ከተበ የክቱቡ ኪታበን፣ ጻፈ ይጽፋል መጻፍን። ቋንቋዊ ፍቹ ኪታብ የሚለው ለስብስብ ነገር ነው። ከተበ ሰበሰበ እንደማለት ነው። ከተበ ሰበሰበ፣ የወታደር ቡድን ከታኢብ ይባላል። ለምሳሌ ከተበ የሚለው ቃል ለመሰብሰብ ነው። ሀዲያ ይሄን ኪታቡን እዚህ ጋር ምንድነው ኪታብ ያሉት ለምንድነው ከተባለ በውስጡ የሚያካትታቸው ብዙ ጥቅሎች ስላሉ ነው። ጸሐፊው ሲጽፍ ፊደላትን ተሰባስቦ አረፍተ ነገር የሚያደርገው፣ አረፍተ ነገር ተሰባስቦ ደግሞ ብዙ አረፍተ ነገር ይሆናሉ። ፊደላት ተሰባስቦ ቃል ይመሰርታሉ። ቃል ተሰባስቦ ደግሞ አረፍተ ነገር ይመሰርታል ማለት ነው። ይሄ መሰባሰብ አለው ቋንቋዊ ፍቹ ማለት ነው። ኪታብ የሚለው። ጦሃራ የሚለው ደግሞ ቋንቋዊ ፍቹ አጦሃረቱ፣ ጦሃራ ማለት አነዛፈቱ ወነዛሃቱ፣ ነዛፋ ነዛሃ በሁለቱም ከሚታይ ቆሻሻ ውስጣዊ ከሆነ ግድፈትና ቆሻሻ መጽዳት ጦሃራ ይባላል። ጦሃርቱ ቀልቢ ካለ ለምሳሌ ቀልቤን አጸዳሁ ማለት ነው። በውሃ አጠበው ማለት ነው አይደለም። ይሄ ማዕናዊ ይባላል። ውስጣዊ የሆነ ጽዳት ከሽርክ ከቢድዓ ከመሳሰሉ ውስጡን ሲያጸዳ ከጥርጣሬ ከሸክ ሀርቱ ቀልቢ ይላል ሰውየው። ንጽህና ነው። ንጽህናው ውስጣዊ ነው። ሰውነቱ ላይ የሚታይ ቆሻሻ ካለ ደግሞ ጧሃርቱ ጅስሚ ይላል። ለምሳሌ ጅስሜን አጸዳሁት ይላል። አጠብኩት በውሃ ማለት ነው፣ አስወገድኩት ማለት ነው። ስለዚህ እንትን ላይ ሲሆን ለሚታይ ነጃሳ ሲሆን ኢዛላ ይጠቀማሉ አረቦች። ማስወገድ ራሱን ማንሳት ማለት የሚታየውን ነገር። ውስጣዊ ለሆነው ረፍዕ ይሉታል። ረፍዕ ማንሳት ነው ዝሮ ዝሮ ግን ለማይታየው ረፍዕ ነው የሚጠቀሙት። ስለዚህ ከቋንቋ ፍቹ ጧሃራ ማለት ንጽህና ሲሆን ሸሪዓዊ ፍቹሳ አሁን እዚህ ኪታብ ላይ ልንቀራ የፈለግነው ሸሪዓዊ ፍቹን ነው። ጧሃራ ማለት ምንድነው ብንባል ارتفاع الحدث بالماء او التراب الطهورين المباحين የተፈቀዱና ንጹህ በሆነ አፈር ወይም ውሃ ወይም አፈር የውዱን መጥፋት ማንሳት ነው። ውዱ የለው ሰው በውሃ የተወሰኑ ሰውነቶችን ሲያጥብ ተጸዳዳ እንላለን። ምን ማለታችን ነው? በፊት ሶላት መስገድ አይፈቀድለት ነበረ ውዱ ስለሌለው። አሁን ግን ያን ሶላት የሚከለክለውን ነገር አነሳው ማለት ነው። ارتفاع الحدث በውሃ የውዱን መጥፋት ማንሳት ነው። አው ቱራቢ ውሃ ከጠፋ ባፈር። ሁለቱም ግን ምን መሆን አለባቸው? ንጹህ መሆን አለባቸው። ሁለቱም የተሰረቁ የተቀሙ መሆን የለባቸውም። የሙባህ መሆን አለባቸው፣ የተፈቀዱ ማለት ነው። ነጃሳ ከሆነ ደግሞ ዘዋሉ ነጃሳ የሚታይ ነጃሳ ከሆነ ያ የሚታየው ነገር መጥፋቱ ጧሃራ ይባላል ነው። ኪታቡ ጧሃራ ካሉ በኋላ በውስጡ ብዙ የሚያካትቷቸው ባቦች ወይም ምዕራፎች ስላሉ ባቡል ሚያሂ ያሉ ቀጥለው ባቡል ሚያሂ ስለ ውሃ የሚገልጽ ነው ማለት ነው። ሚያህ ማለት ውሃ ማለት ነው። Water ሞያ ነው የሚባለው አረበኛው ላይ ሞያ ነው የሚሏቸው ብዙ ጊዜ፣ ግን ቃላቱ ሚያህ ነው። ሚያህ ለውሃ ነው። ሚያህ ከተባለ ግን ውሃዎች ማለት ነው። ባህር ሊሆን ይችላል፣ ሐይቅ ሊሆን ይችላል፣ ምን ይሁን ምን ብዛት ነው የሚያመለክተው። እሺ ባቡል ሚያህ ካልን እዚህ ጋር ባብ ማለት ምን ማለት ነው? ባብ ማለት በር ማለት ነው አይደል? ቋንቋዊ ፍቹ ባብ ከተባለ በር ማለት ነው። አልሚያህ ውሃ ማለት ነው። እንግዲህ ባብ መድኸሉ ኩል ሸይ የትኛው ነገር መግቢያ በር ባብ ይባላል በአረበኛ ቃል። ቋንቋዊ ፍቹ። ሸሪዓዊ ፍቹ አሁን እዚህ ኪታብ ፈለገው እዚህ ጋር ባብ በማለት ፈለገው ምንድነው ከተባለ በውስጡ በርካታ አንኳር ነጥቦችን ፈስሎችን ያካተተ ምዕራፍ ባብ ይባላል በአረበኛው በስጢላሁ ማለት ነው፣ በዑለማዎች ህግ መሰረት ማለት ነው። ሚያህ የማ ስብስብ ነው። ማ ለጥቂት ውሃ ሲሆን ሚያህ ለብዙ ነው። ውሃ ምንድነው ከተባለ ወሆል ማኢዑ አልማዕሩፍ የታወቀ ፈሳሽ የሆነ ውሃ ነው። እንግዲህ ማ የሚለው ፈሳሽ ነገር ሁሉ ያካትታል። እንደ ጋዝ ምናምን ያለው ሁሉ፣ ኬሚካል ሁሉ፣ ኦክሲጅን ሁሉ ያካትታል ይላሉ። መገኛው መነሻው ምንድነው ከተባለ ያው ዝናብ ነው። የሚፈልቅ ነገር ከመሬት የሚፈልቅ ነገር ነው። ምንጭ ነገር ነው። ባህሮች ናቸው፣ ሐይቆች ናቸው ውሃ የሚባሉት ማለት ነው። ስለነሱ ሁክም በአጠቃላይ የሚገልጽ طيب ንጽህና በአራት ይከፈላል። በደንብ ተከታተሉኝ። ንጽህና ሲባል በአራት ይከፈላል። ጦሃራ አራት ደረጃ አለው። አንደኛ ተጥሂሩ الظاهر من الأحداث والأنجاس። የመጀመሪያው የላይ ገጽታን ማጽዳት ነው። ከቆሻሻም ሆነ ከውዱ አለመኖር መጽዳት ነው። ሰውየው ውዱ አለመኖርም ታጥቦ ውዱ እንዲኖረው ማድረግ ማለት ነው። የሚታየውን ነጃሳ በማጥፋት መጸዳዳት ጦሃራ ይባላል። አንድ በሉ አካላችን ላይ ያለን የሚታየውንም ሆነ ውዱ የውዱ መጥፋትን ማንሳት ጦሃራ ይባላል። አንደኛ። ሁለተኛ እጆቻችንን፣ እግሮቻችንን፣ ጆሮቻችንን ምላሶቻችንን ከወንጀል ከመጥፎ ድርጊት ማጽዳት ጧሃራ ይባላል። እንግዲህ እጅም ዝሙት ይሰራል፣ ምላስም ዝሙት ይሰራል፣ እግርም ዝሙት ይሰራል በነብዩ አለይሂ ሰላም ያ ወንጀል ይሰራል ማለታቸው ነው። ከዚህም ነገር ማጽዳት ጧሃራ ይባላል። ሁለት ሶስተኛ ልባችንን ልባት ያው ውስጥ ልባችንን ማለት ነው ከመጥፎ ባህሪ ማጽዳት ጧሃራ ይባላል። ቀልባችንን ከምቀኝነት ከጎሚ ከመጥፎ ባህሪ ባጠቃላይ ማጽዳት ጧሃራ ይባላል። አራተኛ ተጥሂሩ السر عما سوى الله تعالى ተጥሂሩ السر ሚስጥራዊ የሆነ ማጽዳት ነው። ሚስጥርን ማጽዳት عما سوى الله تعالى ከአላህ ውጭ ካለ አካል። ያው እንግዲህ ለማንኛውም ነገር ሊደርስልን ሊጠቅመን የሚችለው አላህ ነው። ከዚያ ውጭ ያለን ነገር በውስጥ ይጠብቀኛል፣ ይሄን ያደርግልኛል ከሚባል ነገር መጽዳትም ጧሃራ ይባላል። ስለዚህ ስለ ንጽህና ስንነጋገር በውሃ አጥበነው የሚሄደውን ብቻ ማሰብ የለብንም ነው። ምንም አሁን ለሶላት የሚያስፈልገው እሱ ቢሆንም ንጽህና የሚለው ነገር ከሁሉም መሆን አለበት። ሙስሊም ከነኚህ አሁን ከጠቃቀስናቸው ንጽህና አይነቶች መጽዳት አለበት ነው። ይሄ የመጨረሻው ኢማኑ ጠንካራ ለሆነ ሰው ነው በዚህ እንደዚህ የምንከፋፈለው ይላሉ። ውስጡ ማለት የሰውየው የውስጥ ማያው የታወረ ሰው እነኚህ የንጽህና ክፍልፍሎች አይረዳቸውም። የመጀመሪያውን ከነጃሳና ከውዶ መጥፋት ብቻ መጸዳዳት ነው ንጽህና መስሎ የሚታየው ይላሉ። طيب ስለዚህ ለንጽህና ትልቁ ግን ቆሻሻን ለማንሳት ትልቁ ውሃ ነው። ውሃን የሚያክል ነገር ከሰውነት ሊያጸዳ የሚችል ማንም የለም። ምንም ሳይቀላቀለው ውሃ ያጠፋል ማንኛውንም ነገር። ውሃ የማያጠራው ነገር ምን አለ? ምናልባት የጤና የውሻ ልጋግ ምናምን የተባለው እንጂ ውሃ የማያጸዳው የለም። ያም በውሃ ውሃም እንዳለ ሆኖ ተጨማሪ የተባለው እንጂ ያለ ውሃ የሚለቅ ነገር የለም። አፈርም ያው አንዱ መጸዳጃ ስለሆነ ነው በነገራችን ላይ አብረው ተቆጥሯል ማለት ነው። طيب ከዚህ ቀጥለን ቀጥታ ወደ ሐዲሱ ነው የምንገባው። መትን የሚቀራ ሰው አለ እንዴ? መትን የሚቀራ ካለ ለቃለሁ። አለ ብሎ እጅ ያነሳ የለም። ካለ mic መያዝ ነው ቀጥታ። طيب ለዛሬ እንቅራና ወደፊት መትን እንቀራለን የሚል ካለ እናዘጋጃለን። وعن ابي هريره رضي الله تعالى عنه قال قال رسول الله صلى الله عليه وسلم في البحر هو الطهور ماؤه الحل ميتته أخرجه الأربعة وابن أبي شيبة واللفظ له وصححه ابن خزيمة والترمذي ورواه مالك والشافعي وأحمد. የመጀመሪያውን ሐዲስ እንግዲህ ለብሉህ የዘገቡልን ታዋቂውና ከሶሐባው ሁሉ ቁጥር አንድ ሐዲስን ዘግበዋል ከሚባሉት አቡ ሁረይራ ናቸው፣ የመናዊው። በጣም የሚገርማችሁ ከነብዩ ጋር አለይሂ ሰላቱ ወሰላም ያደረጉት ቆይታ 3 አመት ነው። በ3 አመት ውስጥ ግን ያሁሉ ሶሐባ አልቀደማቸውም። አቡ ሁረይራ አብዱራህማን ኢብኑ ሰኽር ይባላሉ። አቡ ሁረይራ የተባሉበት ዒልም ሲከታተሉ ትምህርት ሲከታተሉ እንደ ድመትና አይጥ እንደምታደባ ድመት ነበረ ይባላል። ለዚያ ነው አንድ ወይ ደግሞ አብራቸው የሚያጫውቷት ድመት ነበረች በዛም ነው ይባላል። አላ አይሐል አቡ ሁረይራ ይባላሉ። መጠሪያቸው ስማቸው አብዱራህማን ኢብኑ ሶኽር እና ስራቸውን አላህ ይወደላቸውና ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala መልእክተኛ ተናግረዋል። ፊል ባህሪ ማለት ባህርን አስመልክተው ማለት ነው። ስለ ባህር ሁኔታ ጠይቀዋቸው እኛ እና ነርከቡ አልባህር አሏቸው። ባህር ላይ እንጋልባለን፣ በባህር እንጓዛለን። አብሮን የሚኖረው ውሃ ትንሽ ነገር ነው እምንጣው እንጂ ለውዱ አይበቃንም። ስለዚህ የባህር ውሃ ብንጠቀመው ይቻላል አይቻልም ተብለው ተጠይቀው ለዚያ መልስ ሲሰጡ ወጦሁሩ ማኡሁ አሉ። የባህር ውሃ የተፈቀደ ነው። ወጦሁሩ የተፈቀደ ንጹህ ነው አሉ። ጦሁር ማለት ለራሱ ንጹህ ሌላንም የሚያጸዳ ማለት ነው። አጦሁሩ የጸዳ የሚያጸዳ ነው። ማኡሁ የሚለው ተውላጠ ስም ወይም ዶሚሩ ወደ የባህሩ ውሃ ንጹህ ነው ያጸዳልም አሉ። ውዞ ብታረጉበት ብትጠጡት ችግር የለም ማለታቸው ነው። አልሕሉ መይተቱ በውስጡ ሙት የተገኘም ደግሞ ሙታኑ በውስጡ ያለ ሙታንም የሚፈቀድ ነው አሉ። እዚህ ጋር ጥያቄ ላይ አይፈቀድም ነበረ። የውሃው ብያኔ ወይም ሁክም የከበዳቸው በውስጡ ሙት የተገኘ ነገር መብላትም አይፈቀድም ይፈቀዳል ሊያወዛግብ ይችላል ከሚል አንፃር እሱንም አብረው ለማስረዳት ጨምረው ነገሯቸው ነው የሚባለው። ባህር ላይ ውሃው የተፈቀደ ነው አሉና ውስጡ ሙት የተገኘው ይበቃል አሉ። ውስጡ ሙት የተገኘ ማለት የባህር ኗሪ የሆነ አውሬ ማለት ነው። እንደውም አንዳንዶቹ የአሳ ዘር ሆኖ ውሃ ውስጥ የሚኖር አሉ። ሌሎች ደግሞ አሳም ሆነ ምንም ሆነ ባህር ውስጥ የሚኖር ወደ የብስ የማይኖር ወደ የብስ የማይወጣ እዛው የሚኖር ከሆነ ይፈቀዳል ነው። ስለዚህ አሁን ከዚህ ሐዲስ የምንወስደው ምንድነው? የባህር የሐይቆች ውሃ ንጹህ ነው። ውስጡ ሙት የተገኘ ማለት እዛው የባህር ኗሪ የሆነ አውሬም ይፈቀዳል። طيب አخرجه الاربعه አራቶች ዘግበውታል። ማን ማን ማለት ነው? ባለፈው ህጉን ተምረናልና አራቶች ዘግበውታል አሉ። ከዚያ ውጭ ዘገቡ ካሉ ደግሞ ወብኑ አቢ ሸይባ አሉ። እብኑ አቢ ሸይባ ዘግበውታል። له ለት ቅንብሩ ቃላቱ ወጦሁሩ ማዋህድ መተቱ የሚለው ቃላት የእብኑ አቢ ሸይባ ዘገባ ነው። ሌሎቹ በማዕና ሊያወሩት ይችላሉ። ሌላ ቃል ተጠቅመው ሐሳቡ ግን የዚሁ የሆነ ማለት ነው። ሐሳቡ ይኸው የሆነ ቃላቱ ቅንብሩ ግን ይለያያል። አሁን አራት ሰዎችን ስለ አንድ ነገር ግለጹ ብንላቸው ሁሉም የተለያየ ቃላት አድርገው ያቀናብሩታል። ዞሮ ዞሮ መልእክቱ ግን አንድ ነው። አሁንም አራቶች ዘግበውታል። አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ናቸው አራቶች ማለት። طيب ቦታ አራቶች ዘግበውታል ማለት ኢማሙ አህመድ እናነሳለን፣ ቡኻሪ እናነሳለን፣ ሙስሊምን እናነሳለን። ከሰባቱ ሶስትን ስንቅ ከቃላቱም የሱ ነው አለ። እንደገና ስለዚህ ሐዲስ አስተያየት ደግሞ ወሰሐሐሁ ኢብኑ ኹዘይማ፣ ኢብኑ ኹዘይማ ሶሒህ ብለውታል፣ ጥሩ ሐዲስ ነው ብለውታል፣ ዘገባው ትክክል ነው ብለውታል። ወትርሚዚ ማለት ትርሚዚ አውርተውታል አይደለም እዚህ ጋር ለምን አርባዓቱ የውሰካተዋል እሳቸው። ወትርሚዚ ትርሚዚም ሶሒህ ብለው አስምረውበታል ለማለት ነው። ማሊኩን ኢማሙ ማሊክም ዘግበውታል ይሄን ሐዲስ ኢማሙ ማሊክ ዘግበውታል። ወሻፊዒ ኢማሙ ሻፊዒም ዘግበዋል። ወአህመዱ ኢማሙ አህመድም ዘግበውታል። ኢማሙ ማሊክም ወጣ የሚባል ኪታብ አላቸው የራሳቸው፣ እሳቸው ያወሩት ሐዲስ የተጠራቀመበት። ኢማሙ ሻፊዒም አልኡም የሚል ኪታብ አላቸው። ኢማሙ አህመድም የራሳቸው ሙስነድ አላቸው። ስለዚህ እኒህም ዘግበውታል ነው። አርባዓቱ ሲል ኢማሙ አህመድ ወጥተው ነበር። አሁን ግን በሌላ በኩል ዘግበውታል ደግሞ አሁን አስገባቸው ብቻ ማለት ነው። طيب እንግዲህ ሐዲሱ በደረጃው ሶሒህ ነው፣ ሶሒህ ነው። ኢማሙ ትርሚዚ ቡኻሪን ጠይቂያቸው ይሄ ሐዲስ እንዴት ነው ሶሂህ ነው ضعيف ነው ብያቸው ሶሂህ ነው ብለው ነግረውኛል ኢማሙ ቡኻሪ ብለዋል። ከዚህ በላይ መረጃ ያስፈልገን። ኢማሙ ቡኻሪ ሶሂህ ነው ካሉት خلاص እሳቸው ላይ ባይዘግቡትም ሐዲሱ ሰዋል። طيب ሐዲሱ ሶሂህ ነው ካል ቃላት እዚህ የሚከብዳችኋል። هو الطهور ماؤه هو ማለት እርሱ الطهور ንጹህ ሌላንም የሚያጸዳ ነው፣ ማኡሁ ውሃው፣ አልሐሉ የተፈቀደ ነው ማለት መይተቱሁ ሙታኑ ባህር ላይ ያለ ሙታን የተፈቀደ ነው። ከውጭ ሙቶ እዛ የገባ አይደለም፣ ወይ በጥይት ተመቶ ሮጦ ሄዶ ባህር የሞተው አይደለም፣ እዛው ኗሪ የሆነ አውሬ የሞተ ማለት ነው። طيب ባህር ማለት የብስ ተቃራኒ ነው። ባህር ማለት የየብስ ተቃራኒ ነው። አብዛኛው ዓለማችን በባህር የተዋጠ ነው ይባላል። ባህር የሚለው ለአንዱ ባህር ሲሆን አብሃ ማነው አብሁር፣ ቢሃር፣ ቡሁር ብዛት ብዙ ባህሮች ለማለት ቡሁር እንጠቀማለን። ቡሁር እንዳይመስላችሁ ቡሁር፣ ቢሃርም እንለዋለን፣ አብሁርም ይባላል። ለምንድነው ባህር የተባለው? በአረበኛ ባህር ባህር የተባለበት ምንድነው ከተባለ ሊዑምቂሂ ወቲሳዒሂ ስፋት ያው 75 እያሉ ነው እንግዲህ ከሆነ ደስ ይለኛል። ከ175% በባህር የተሸፈነ ነው ማለት ነው። طيب ስፋቱ ዓለምን አብዛኝ ስላካተተ ባህር ብለውታል። የማያልቅ ነገር ምንድነው የምንለው አሁን እኛ ይሄ ነገር እንዴት ይበቃናል? እዚህ ጋር ባህር እሱማ ይባላል በጣም ሰፊ ነው ለማለት። እንደገና ወደ ታች ጥልቀቱም ደግሞ ረጅም ለመሆኑ ባህር የሚለው ስያሜ ተሰጥቶታል ነው። ጧሂርና ጧሁር ለይታችሁ ሂዱ። እዚህ ጋር ጧሂር ማለት ንጹህ ማለት ነው። ጧሁር ማለት ግን በጣም ከመጽዳትም አልፎ የሚያጸዳ ማለት ነው። ሙባለጋ ይሉታል። አንድን ነገር አካብዶ መናገር የለም። ፋዑል በሚለው ቃል የሚመጣ ቃላት በጣም ማለት ያሳያል ይላል። ለምሳሌ ظሉም ብንል ዛሊም ሰው የሚበድል ማለት ነው። ظሉም በጣም በዳይ ማለት ነው። አሁንም ጧሁር የሚለው ጧሂር ከሚለው ቃል በጣም ንጽህናን ይጠቁማል ነው። ከዚህ ሐዲስ ያው ይሄን ሐዲስ አስመልክተው አንዳንድ ዓሊሞች የተናገሩት ነገር አለ። ኢማሙ ሻፊዒ ሐዲስ አሉ ኒስፉ ዒልም ጦሃራ ነው አሉ። የንጽህናን እውቀት ገሚስ ያካተተ ነው ብለውታል። ታላቁ ኢብኑ የሚባሉት ትልቅ ሐዲስ ነው፣ ለንጽህና መሰረታችን መነሻችን ይሄ ሐዲስ ነው ብለውታል። طيب ስለዚህ አሁን ብዙ ነገር የተረዳ ነው። ውሃ ላይ ሰዎች ይሳፈራሉ፣ መሳፈር ይችላሉ። ውሃቸው ልብሳቸው ሊነጅሰው አይችልም። ቢጠጡም ችግር የለም፣ ቢታጠቡበትም ችግር የለውም፣ ንጹህ ነው ማለት ነው። ውሃ ተሸክሞ መሄድ አያስፈልግም ማለት ነው። ባህር ላይ የሚጓዝ ሰው ውሃ ተሸክሞ መሄድ አያስፈልጋቸውም። ያው ውሃ ጨው ቢሆንም ራሱ ንጹህ ነው። እንደውም ጨው ሲጨመር ከመጽዳቱ አልፎ ዑለማዎች طيب ኢማሙ አቡ ሐኒፋ ይሄን ሐዲስ አስመልክተው ሲናገሩ ውሃ ውስጥ ያለ አውሬ የአሳ ዘር ከሆነ በጥቅሉ ይቻላል፣ ይበቃል ይላሉ። ከአሳ ውጭ ግን ሌላ አውሬ እንደ እባብ፣ እንደ ግንጥ፣ ባጉንቸር ደግሞ እቺ ምንድነው የምትናከሰው አውሬ በአረበኛው አዞ ነው የምትሉት እነሱ የመሳሰሉ አይፈቀድም። ተማም እሷ ደግሞ ያው ጥርሱ በኃይለኛ ሙፍተሪስ ከሚባል ነው ይላል። ሙፍተሪስ የሚመደብ ነው ይላሉ። ኢማሙ ሻፊዒ፣ ኢማሙ ማሊክና ኢማሙ ሻፊዒ ሁሉም ይፈቀዳል ነው የሚሉት። መረጃቸው ኡሂለ ለኩም ሰይዱል ባህሪ የሚለው ነው። ኡሂለ ለኩም ሰይዱል ባህሪ የባህር አደን ተፈቅዶላችኋል ተብሏል። ባህር ውስጥ ይሄን ይሄን እንዳትበሉ አልተባልንም፣ ሁሉም ይፈቀዳል ይላሉ። እንደገና ኡሂለት ለና መይተታን አልጀራዱ ወልሁት ብለው ነብዩ አለይሂ ሰላም ተናግረዋል። ሁለት የሞቱ ነገሮች ይፈቀድና ብለው አንበጣና አሳ ብለዋል። ባህር ውስጥ ያለው እንግዲህ አሳ ዘር ነው አጠቃላይ ማለታቸው ነው። አልሂሉ መይት የሚለው በባህር ውስጥ የሞተ ነው ይሄ ይሄ ብለው ስላላወጥ ይፈቀዳል ሁሉም ያሉ ኢማሙ ማሊክ ኺላፍ ያለበትን ነገር ይመረጣል። ይበቃል ከተባለ መተው ይሄ ዋቱና ፈጸም ይኖራል። طيب ወሁለተኛው ሐዲስ ኹድር
ሰላም አለይኩም።
طيب. وعن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم إن الماء طهور لا ينجسه شيء أخرجه الثلاثة وصححه أحمد. አቡ ሰዒድ አልኹድሪ ናቸው። አሁን ደግሞ የሚዘግቡልን ሁለተኛውን ሐዲስ። አቡ ሰዒድ በርካታ ሐዲሶችን ዘግበዋል ከሚባሉ ከስድስቱ ሱሐቦች አንዱ ናቸው ማለት ነው። ከአቡ ሁረይራ ቀጥሎ ሁለተኛ በደረጃ ሳይሆን የምነግራችሁ ከስድስት ስድስት ናቸው በጣም ከሚባሉት የሚባሉት። ያው አቡ ሁረይራ ካመጣጥም እዚህም በደረጃም አንደኛው ይዘው ይገኛሉ። እና ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተናግረዋል። ምን ብለው? ኢነል ማአ ውሃ አሉ። አልማ የሚለው አረበኛው ቃል የሚታወቅ ነገር ለሆነ ባለ ያለት ነው። ጦሩን የሚያጸዳው ላ ዩነጅሱ ሸይ ነገር አይነጅሰውም ማለት ቆሻሻ በመውደቁ ብቻ አይነጅሰውም። ሌላ ይሄን ሐዲስ የሚያብራራ የሚቀጥለው ሐዲስ ይመጣል። ከለሩን እስካልቀየረው ድረስ ምንም ነገር አይነጅሰውም። አንዳች ነገር ነጃሳ እንኳን ቢወድቅበት ከሶስት ነገሮች አንዱ ካልተቀየረ ጣዕሙ፣ ሽታው፣ ከለሩ ሊነጀስ አይልም። ሐዲሱን አኽረጀሁ الثلاثه ሶስቶች ዘግበውታል። አሁን አቡ ዳውድ እንጨምራለን ማለት ነው። ከአራቱ አቡ ዳውድ እናወጣለን። ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ማለት ነው። ወሰሐሐሁ አህመድ ኢማሙ አህመድ ሐዲሱን ጥሩ ሲሉ አሞካሽተውታል ነው። አሁንም ይቆራረጥ ማለት ነው። አላያል ሐዲሱ ደረጃ ሶሒህ ነው። ኢነል ማአ ውሃ ጧሁሩን ሲሉ አልማ በማለት ተፈለገው ቢሩ ቢዱዓተ የምትባል የቢዱዓ ጉድጓድ ተብላ የምትታወቅ ውሃ ነበረች እና ሰው ጥሉበት ነበር አጋጣሚና ይሄ ውሃ እንዴት ነው ሲሏቸው ጧሁር ኢነል ማአ ጧሁር ብለው ተናገሩ። ይሄ ውሃማ ንጹህ ነው። ይሄ እንደ ማለት ነው አል የምትለው ቃል ኢነል ማአ ውሃ ውሃው የምናውቀው ውሃ ጠሁሩን ለራሱም ንጹህ ሌላንም የሚያጸዳ ንጹህ ነው አሉ። ላ ينجسه شيء ምንም ነገር አይነጅሰውም፣ ምንም ነገር አይነጅሰውም አሉ። ሐዲሱ ቢዳዓ በማለት ሐዲሱን ያውቁታል። ያው ጠሁር ምን ጊዜም ጠሁር በሚለው ቃል ከመጣ ለራሱም ንጹህ ሌላንም የሚያጸዳ ማለት ነው። ላ ينجسه ነጀሰ የንጅሱ ቀተለ የቅቱሉ እንደምንለው የንጅሱ ነጃሳ ማለት የንጽህና ተቃራኒ ነው። ስለዚህ ላ ስለገባችበት ላ ينجسه ምንም ነገር አይነጅሰውም፣ አይበክለውም፣ አያበላሸውም ማለት ነው። ሸይኡን ማለት ማንኛውም ነገር አይነጅሰውም፣ ማንኛውም ነገር። طيب እዚህ ጋር ቆሻሻ የምንለው እዚህ ጋር ላ ينجسه شيء مخصوص يمنع جنسه الصلاه የዚህ የቆሻሻ አይነት ሶላትን ሊከለክል የሚችል ሲሆን ነው። ለምሳሌ ንፍጥ ልበላችሁ እንግዲህ መናገር ቢከብድም እሱ ቆሻሻ እንለዋለን አይደል? ቆሻሻ ስንል እናስገባዋለን እሱንም ቢሆን ነገር ግን ነጃሳ አይደለም። አሁን እዚህ ጋር የሚለው ቆሻሻ ሲባል የዛ ቆሻሻ የምንለው አይነቱ ሶላት መስገድን የሚከለክል ሲሆን ነው። طيب ካልሆነ እዚህ ነጃሳ የሚለው ውስጥ አይገባም ነው። ምሳሌ ሽንት እንበል፣ ደም እንበል። ያው ነጃሳ የሆነ ደም እንግዲህ በጅምሁር ዑለማ ደም ነጃሳ ነው ስለሚያስቡ ስለሚናገሩ ደምንም ጨምረዋል። ሙሐዲሶች ግን ደም መስፉህ ነው ነጃሳ የሚሉት እንጂ የስጋ ደም ነጃሳ ነው አይሉም። አላየህ ነጃ ማለት እንደ ሽንት ያለ እንደ ሰገራ ያለ ማለት ነው። እሱ ቆሻሻ ይባላል። ይሄ ነገር ውሃ ላይ ቢወርቅ ያ ውሃ ከሶስት አይነት ማለት ከሽታው፣ ከጠረኑ፣ ከከለሩ ምንም ነገር ካልተቀየረ ሊነጀስ አይችልም ነው። ሽንት ማቀድ ያው ሽንት በጽፏል የታወቀ ነው ሽንት ማለት። طيب ስለዚህ ውሃ ንጹህ ነው፣ ምንም ነገር አይነጅሰውም። ይሄን የሚያብራራውን ሐዲስ ልጨምረው የግድ ነው። وعن ابي امامه الباهلي አቡ ኡማመ الباهلي የተባሉት رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ إن الماء ውሃ لا ينجسه شيء አንዳች ነገር ምንም ገብቶ አይነጅሰውም ቢገባበትም አይነጅሰውም ኢላ ማ ገለበ ያሸነፈ ሲቀር على ريحه በሽታው ላይ ሽታው የውሃ ሽታ የቀየረ ማለት ነው። ወጣዕሚሂ ጣዕሙን የቀየረ ወለውኒሂ ከለሩን። በነገራችን እዚህ ጋር ከለሩ ተቀየረ ስንል በነጃሳ ሲሆን ነው። ከነጃሳ ውጭ ያሉ color የሚቀይሩ አሉ፣ እሱ አይነጅሰውም። ሽታም ስንል አሁንም የሚበላ የሚጠጣ ተጨምሮበት እንትን ቢል ያ ውሃ መባሉ ይቀራል እንጂ ነጃሳ አይሆንም። አሁን ውሃን ምንም ነገር አይነጅሰውም ከለሩን፣ ጣዕሙን፣ ሽታውን የቀየረ ካልሆነ በስተቀር ማለት ነጃሳ ገብቶ ማለት ነው። አኽረጀሁ ኢብኑ ማጀህ፣ ኢብኑ ማጀህ ዘግበውታል። ወዱዓፈሁ አቡ ሐቲም፣ አቡ ሐቲም አዳክመውታል፣ ዘገባው ጥሩ አይደለም ብለውታል አለን። ወሊል በይሃቂ ኢማሙል በይሃቂ በዘገቡት ዘገባ ደግሞ ከሐዲስ ባለሙያዎች አንዱ ኢማሙ በይሃቂ ናቸውና አልማኡ ውሃ ሉሳቸው ዘገባ ደግሞ ጠሁሩን ንጹህ ሌላንም የሚያጸዳ ነው ኢላ ኢን ተገየረ ሪሁሁ ጠረኑ አው ጡዕሙሁ ወይም ጣሙ አው ለውኑሁ ወይም ከለሩ ካልተነጀሰ በቀር ማለት ካልተቀየረ በቀር ቢነጃሰቲን በነጃሳ ነገር ያቺ ነጃሳ ደግሞ ተህዱሱ ፊህ ውስጡ በምትወርቅና በምትገባ ነገር በምትወርቅበት ወይም በምትገባበት ነጃሳ ነገር ከሶስቱ አንዱ ካልተቀየረ በቀር ውሃ ንጹህ ነው። ሐዲሳችን በጥቅሉ በርካታ ዑለማዎች በሰጡት አስተያየት ሶሒህ ነው ብለውታል። በተለይ ወደ መጀመሪያ ያለው ወደ መጨረሻ ግን ቢነጃሰትን ተحدث فيه የምትለው ዘገባ ላይ እቺ ትክክል አይደለችም ብለዋታል፣ ضعيف ናት ብለዋታል። على اي حال ان الماء لا ينجسه شيء እንደዚህ ነው። ان الماء لا ينجسه شيء ምንም ነገር አይነጅሰውም የሚለው ላይ ተፈቀ ሙሐዲሱን على تضعيفه ከዚህ በኋላ ያለውን ሙሐዲሶች ضعيف ነው ብለውታል ይላሉ ኢማሙ ነወዊ። ዘገባው ላይ የሆነ ሰው አለ ሪሽደይን ኢብኑ ሰዕድ የሚባል፣ ይሄ ደግሞ ዑለማዎች ضعيف ለመሆን ተስማምተውበታል ነው። ስለዚህ ምን ይበጀናል ነው የሚበጀን? ኢጅማዕ ነው። ኢጅማዕ የዑለሞች ስምምነት አለ። ከለሩ፣ ጣሙ፣ ሽታው እስካልተቀየረ ድረስ አይነጀስም የሚለው ላይ ኢጅማዕ አለበት ነው። ስለዚህ ማዕናው ዙሮ ዙሮ ተቀባይነት አለው ነው። طيب ان الماء ውሃ لا ينجسه አይነጅሰውም አይበክለውም ሸይኡን አንዳች ነገር ኢላ ማ ገለበ ያሸነፈ ሲቀር አላ ሪሂ በሽታው ወጣዕሚ በጣሙ ወለውኒ በከለሩ ላይ ቃሉ ይሄ ነው። ገለበሁ አሸነፈው ማለት ጠረው ማለት ነው። አንድን መንግስት ካጠቀው ገለበሁ ይባላል። ውሃውንም ያለውን ይዘት የሚቀይር ነገር ገብቶ ከቀየረው አሸነፈው ይባላል። ቀይሮታልና የራሱን ይዘት አስለቅቆታልና ማለት ነው። ሪህ ማለት እንግዲህ ያው ጠረን ማለት ነው። ቋንቋ ፍቺው ለጥሩም ለመጥፎም ሪህ ይባላል። ንፋስ ማለት ነው። በመቀመጫችን የሚወጣውም ሪህ ነው የሚባለው በአረብኛ። በነገራችን ላይ የሚነፍሰው ንፋስም ሪህ ነው የሚባለው። ሽቶም ሪሁ እንዴት ነው? ሽታው ነው የሚባለው። ዞሮ ዞሮ ቋንቋ ነው ይሄ እንግዲህ ለጥሩም ለመጥፎም ሽታ طيب መጥፎ ሲሆን ሪሁ خبيث ነው የምንለው። ጧዕም ማለት በምላሳችን የምናገኘው ጥፍጥና ጧዕም ይባላል ወይም ሐላዋ ይባላል አባባል من الحلاوه والمراره መምረር መጣፈጥ የሚባለው ነገር ምላስ ላይ ስንነካው የምናገኘው ነገር ነው። ጣዕሙ መቀየር ማለት ጣፋጭ የነበረው ወደ ሌላ መቀየር ማለት ነው። ወይም ደግሞ የነበረው ጣዕሙ ወደ ሌላ ጣዕም ይቀየራል። ቢነካቲ ከዛ እንደሚለው ማንጎ ሆኖ ግን ሌላ ነገር ተቀላቅሎበት የማንጎነቱን ባህሪ የሚቀማው አለ። ወተት ሆኖ ወደ አስር የሚቀየር አለ፣ ሌላ ነገር ሲቀላቅሉበት ማለት ነው። እንደዛ የተቀላቀለው ነገር ከቀየረ ይባላል ነው። ስለዚህ ውሃን ምንም ነገር አይነጅሰውም የሚለውን በምንድነው የምናስረው? አላይ ጥላቂ አንተውም ከሶስት አንዱ እስካልተቀየረ ድረስ አይነጀስም። ከተቀየረስ ነጃሳ ገብቶበት ከተቀየረስ ይነጀሳል በሚለው ነው የምንወስደው። ምንም ነገር ቆሻሻ እስካልወደቀበት ድረስ ደግሞ ምንጊዜም ባህር ንጹህ ነው። ምናልባት አህያ ገብቶ ሸንቶበት ይሆን፣ ውሻ ሸንቶበት ይሆን፣ ምንድን አድርጎት ይሆን ብለን መጨነቅ ማሰብ የለብንም። طيب እስካልተቀየረ ድረስ ተቀይሮ ካገኘነው ግን በተለይ በነጃሳ ነገር ማለት ነው ያን ነገር እናቆማለን ነው። ጥያቄ ካላችሁ ጥያቄ ብቻ ልቀበል። ሰዓቱም ተመናምኗል፣ በሩም ሳይዘጋብኝ።